ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንደምን አመሻችሁ። አልሐምዱሊላህ አላህ ፈቅዶ ዛሬ በዚህ መድረክ ላይ እንድንገናኝ እድሉን ስላመቻቸልን አላህ እናመሰግናለን። በመቀጠል ይህን መድረክ የፈጠሩት ወንድሞቻችን ሰላም ፋውንዴሽን አመራሮችን እና የሰላም ፋውንዴሽን ማህበረሰብ አባላትን ላመሰግን እወዳለሁ። እንግዲህ በቅድሚያ ክቡር አምባሳደር ፍጹም አረጋ እንዲሁም ወንድሞቻችን የሺዋስ አሰፋ፣ እነ ወንድም ግርማ ሰይፉ፣ እነ ዶክተር ዘኪ ሸሪፍ፣ ሌሎቻችሁም እዚህ ያላችሁ በአጠቃላይ ስለተገናኘን ደስ ብሎናል። ዛሬ የሸዋስንና አምባሳደር ፍጹምን ጎን ለጎን ማየት ቀላል ነገር ሊመስል ይችላል። ድሮ የነበረውን ነገር ለሚያውቅ ሰው ማለት ነው። ምናልባት በተለይ እናንተ ዲያስፖራ የነበራችሁ ማህበረሰቦች ከሀገር ቤት የሚመጡ የመንግስት ባለስልጣኖች ጋር የነበራችሁን ግንኙነት እናንተና አላህ ነው የሚያውቀው። ዛሬ ግን ያ ተለውጦ እንደዚህ አብሮ ተቀምጦ ስለ ሀገር የጋራ አንድ ሀሳብ ይዞ መውጣት ይህ ትልቅ ነገር ነው። ቅድም ሲነገር እንደነበረው ዛሬ ሙፍቲ ሐጂ ዑመር እድሪስ እንዲሁም ደግሞ የአየር መንገዱ ስራ አስፈጻሚ አቶ ተወልደ በዛሬው ዕለት የክብር ዶክትሬት በዶክተር አብይ ጠቅላይ ሚኒስትራችን እጅ ተሰጥቷቸዋል። ይህ እንደ ሀገር ክብር ነው፣ ለኛ ለሀገር ክብር ነው። እውቅና መስጠት የሰዎችን ትልቅነት ማበልጸግና ማጎልበት። ትናንት የሃይማኖት መሪዎች አይደለም በመንግስት ደረጃ እውቅና ተሰጥቶ ሽልማት ሊሰጣቸው የነበራቸው ነገር ይታወቃል። አላህ ሱብሓነሁ ወተዓላ ይሄ ጊዜ እንዲመጣ ስላደረገ በቅድሚያ አላህ እናመሰግናለን። በመቀጠል ይሄ ቀን እንዲመጣ በዚህ ጊዜ ይሄ አየር እንዲፈጠር ላመቻቹት በሁሉም ማንነታቸው ዋጋ ከፍለው መስዋዕትነት ከፍለው ይህን ቀን እንዲፈጠር ያደረጉ ሰዎች ሁሉ ሊመሰገኑ ይገባቸዋል። ከዛ ባለፈ ዛሬ ያለው መንግስት ይህን እድል ሐቂቃ በአግባብ መጠቀም ይገባናል። በትክክለኛው መልኩ እንደ ሙስሊም፣ እንደ ዜጋ፣ እንደ ኢትዮጵያዊ ቅድም ወንድም የሺዋስ ሲገልጽ የነበረው ነገር አለ። ከምንም ነገር በላይ እኛን ሊሰበስብ የሚችለን ትልቅ መሰብሰቢያ እያለ በትንንሽ መሰብሰቢያዎች ውስጥ ገብተን ራሳችንን ማጥፋት፣ ትልቁንና ሰፊውን ሜዳ ትተን በጠባብ ነገር ውስጥ መኖር እንደ ኢትዮጵያዊነት አያምርብንም። የበለጠ የሚያግባባን፣ የበለጠ የሚያቀራርበን፣ የበለጠ አንድ የሚያደርገን ሁላችንም እኩል ልንሆን የምንችልበት፣ ዛሬ አንዱ ስለ አዲስ አበባ፣ ሌላው ስለ ኦሮሚያ፣ ሌላው ስለ አማራ፣ በእነዚህ አይነት ስሜት ውስጥ እንደ ሀገር ሀገርን ስናስብ ኢትዮጵያኖች ኢትዮጵያ ሁሉም የኛ ነው ብሎ ማሰብ ካልቻሉና ስለ ኢትዮጵያ ካልተጨነቁ ስለሆነ ጎጥ የሚጨነቁ ከሆነ ለመጥፋት ራሳቸውን እያመቻቹ ነው። ይሄ ደግሞ መቼም ለሀገር አይጠቅምም፣ እንደ ማህበረሰብም እኛን አይጠቅመንም። ስለ አንድነት፣ ስለ ጋራ መስራት፣ ስለ አብሮነት፣ ስለ እኩልነት በሚሰበክበት ሀገር ላይ ወይም ደግሞ ወደ አንድነት እንዲመጣ ጥሪ የተደረገ ባለበት የመንግስት ስርዓት ውስጥ ያንን ለመበተንና ወደኋላ ለመመለስ የሚደረጉ ሂደቶች እንደ ዜጋ፣ እንደ ማህበረሰብ፣ እንደ አማኝ የዚህም መልካም ነገር መጨመር ባንችል ክፉንና መጥፎ ነገርን ለማድረግ ወይም ደግሞ ወደኋላ ለመመለስ መሄድ ግን እንደ ሰው፣ እንደ ታሪክም፣ እንደ ፈጣሪም ተጠያቂ ያደርገናል። እንደዚህ አይነት ስህተት ውስጥ መውደቅ አለብን ብዬ አላስብም። በመነጋገር ማመን፣ ከፍ ብለን መሄድ፣ የተሻልን ሁነን መገኘት። እኔ ባለፈው የዛሬ 15 ቀን በአጋጣሚ ብሔራዊ ቲያትር የነበረ አንድ መድረክ ላይ ተናግሬ ያለሁኝ። እዛ መድረክ ላይ ቁርአን ላይ መሰሉ ለዚነ ሁሚሉ ተውራት ሱመ ለም የሕሚሉሃ ከመሰል ልሒማር የሕሚሉ አስፋር። በጣም የጎዱን ዛሬ የአዋቂ መሀይማኖች ናቸው የጎዱን አገሪቱ ላይ፣ አውቀው እንዳላወቁ የሆኑ፣ እውቀታቸው እነሱን ያልጠቀማቸው ወይም ደግሞ ከእውቀት ባለፈ የግል ስሜታቸውን ለሀገር ባለፈ ለግል ፍላጎታቸው የሚኖሩ ሰዎች ሀገር ላይ ሲመጡ ከመልካም ነገራቸው ክፋታቸው ይበዛል። ለዚህ ነው ቁርአን ላይ ስለ ኦሪት ወይም ደግሞ ስለ መጽሐፍ ስለተሰጣቸው ህዝቦች አላህ ያነሳና ኦሪት ተሰጥቷቸው ወይም ተውሪት ተሰጥቷቸው በተውራት፣ በወንጌል፣ በቁርአን ያልሰሩትን ሰዎች አላህ ሲያነሳቸው ምሳሌያቸው በቃላቸው ቢሸመድሉት በአእምሯቸው ቢይዙት መጽሐፍ እንደተሸከመች አህያ ነው ይላቸዋል አላህ። መጽሐፍ የተሸከመ አህያ እንጨት ትጫን ድንጋይ ትጫን አታውቅም። አህያዋ መሸከሟን ብቻ ነው የምታውቀው። ሰዎች በእውቀታቸው መስራት ካልቻሉት ወይም ደግሞ እውቀታቸውን ለመልካም ነገር የዜግነት ኃላፊነት የእምነት ግዴታ አለብን ብዬ አምናለሁ። በተለይ ዛሬ አገር እንደ ሀገር ለውጥ ላይ ባለችበት፣ በተለይ ብዙ ነገር መሻገር በሚፈለግበት ወቅት ላይ ዜጎች ሁሉም የእያንዳንዱን ኃላፊነት መወጣት ካልቻል የምንከፍለው ዋጋ ከባድ ነው። ለዚህ ነው ምናልባት ዛሬ እንደ ማህበረሰብ ሰላም ፋውንዴሽን ጠንካራ የሆነ ተቋም ያስፈልገናል፣ መመስረት አለብን ብለን ስንል ዜጎችን ለማፍራት ነው። የተሻለ ትውልድ ለመፍጠር ነው። የተሻለ ማህበረሰብ፣ ስለ ሀገር የሚጨነቅ፣ ስለ ማህበረሰብ የሚጨነቅ፣ ስለ ሰው የሚጨነቅ፣ ስለ ትውልድ የሚጨነቅ። ቁርአን እስልምናችን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኢማንን ሲገልጹት 70 ቅርንጫፍ አለው አሉ አይደለም? ከፍተኛው ላኢላሃ ኢለላህ ነው። የመጨረሻው ዝቅተኛው ደግሞ ሰዎችን ጉዳት የሚጥልን ነገር ከመንገድ ላይ ማስወገድ ነው አሉ። ሰዎችን ጉዳት የሚጥል ነገር የሙዝ ልጣጭ ሊሆን ይችላል፣ እሾክ ሊሆን ይችላል፣ ድንጋይ ሊሆን ይችላል። በማንኛውም መልኩ ልተረጉመው ሰዎችን ሊጎዳ የሚችል ነገር ማስወገድ፣ ለሰዎች እንቅፋት የሆነን ነገር ማንሳት ከኢማን አንዱ መገለጫ ነው። እንግዲህ መፍሁም አልሐዲስ የነቢ ስ ሰለም የሐዲሶች ግንዛቤ በሁለት መልኩ እንወስደዋለን። አንድ ቀጥታ ትርጉሙ ሰዎችን የሚያደናቅፍና የሚጎዳ ነገር ማስቀመጥ ማንሳት ከኢማን አካል ከሆነ፣ ያን ደግሞ በተቃራኒው መጣል ደግሞ ኢማንን መነሳት ነው፣ ኢማንን መነጠቅ ማለት ነው። ከእምነታችን እየወጣን እየራቅን ነው የምንሄደው ማለት ነው። ለሰው ለማህበረሰብ እንቅፋት የሚሆኑ ነገሮችን ባስቀመጥን ቁጥር የእምነታችን አንዱ አካል እየተገፈፈ እንደሚሄድ ነው ነብዩ የሚነግሩን። ሰው እሾህ ወይም የሙዝ ልጣጭ በመጣሉ ማህበረሰቡ ጋር የሚፈጥረው ትልቅ በሽታ አለ። ነቢዩ የሙዝ ልጣጭ አንሱ ሲሉን እኛ እኮ አይተነዋል፣ እኛን እንዳይጥለንም አይተነዋል። ለማናቀው ምናልባት በቋንቋ ለማንገናኘው፣ በዘር ለማንተዋወቀው፣ በእምነት ለማንቀራረበው ሰው ይሄ እንቅፋት የማላቀውን ሰው መጥቶ ይጎደዋል ብሎ ለሌሎች አስቦ ለሌሎች ተጨንቆ መልካም ነገር እንድናውል ነው የታዘዝነው። ይሄን የታዘዝን ሰዎች ከዚህ በተቃራኒ ደግሞ እንቅፋት ካስቀመጥን እንደ አማኝ ከባድ አደጋ ላይ ነው ያለነው፣ እንደ ማህበረሰብ ውድቀት ላይ ነው ያለነው፣ እንደ ዜጋ ደግሞ አገር የሚያጠፋ ማህበረሰብ ሆነን ነው የምንገኘው። ያ እንዳይሆን ነው ተቋም ጠንካራ የማህበረሰብ አካል የሚያስፈልገን ብለን የምናስበው። ስለዚህ ሁላችንም እጅ ለእጅ ተያይዘን መስራት ከቻል፣ ጠንካራ ተቋምን ከፈጠረን፣ በመነጋገር በመከባበር በጋራ ለመስራት ዝግጁ ከሆነ እንደ ሀገር ሀገር ላይ የምናስቀምጠው መልካም አሻራ ትልቅ ነው የሚሆነው። ይህን በመስራት ላይ የሁላችንም ኃላፊነት እንደሆነ ነው መልእክቴን የማስተላልፈው። ምናልባት አምባሳደር ፍጹምም እነ ወንድም የሸዋስም ሌሎች ፕሮግራም ይኖሯቸዋል፣ ይሄዳሉ። ከዚህ በላይ እነሱን መያዝ አልፈልግም። ምናልባት ቀጣይ ሌሎች መልእክቶችን አጠቃላይ ከዚህ መድረክ ጋር ተያያዥነት ያላቸውን ፕሮግራሞች እነሱን ከሸኘን በኋላ እነሱን ከዚህ በላይ ማቆየት ስለማንፈልግ እንቀጥላለን። አምባሳደር ፍጹም እኔ ጋር እንደ ሀገር በተለያየ ነገሮች ላይ ብዙ ተገናኝተናል። ለሀገር ብዙ እየሰሩ ካሉ፣ ኃላፊነታቸውን እየተወጡ ካሉ የለውጥ ኃይሎች አንዱ ናቸው ብለን እናምናለን። በትክክልም አብሬ ሰርቼ አይቻቸዋለሁ። እኔ ፖለቲከኛ ሆኜ አይደለም የሰራሁት። ባለን ግን ሀገራዊ ግዴታ አሁን ሁሉም ግዴታውን ለመወጣት የጋራ እጁን ማሳረፍ አለበት ብለን የምናምንበት ጊዜ ስለሆነና አብራችሁ መስራት፣ እንደ ዜጋ እጃቸውን መያዝና በመልካሙ ማገዝ፣ ጥፋት ካለ የማቃናቱ ኃላፊነት እናንተ እጅ ላይ ያለና ይህን ኃላፊነታችሁን እንድትወጡ ግዴታችሁ ላይ እንድትገኙ መልእክቴን አስተላልፋለሁ። ክቡር አምባሳደር እዚህ መድረክ ላይ ስለተገኙ እናመሰግናለን። ወንድሞቻችንንም እንዲሁም በመልካም እንድትሸኙልን ኢንሻአላህ። ባረከላሁ።
ጀዛከላ ኡስታዝ። የሚቀጥለው ፕሮግራማችን እንግዲህ እንደምታውቁት ኡስታዞቻችን መላው ኢትዮጵያ ሙስሊም የደከመበት እንዲሁም ደግሞ ሙፍቲን የመሰለ ትልቅ አባታችንን ሲደክሙበት የነበረው መጅሊስ ተቋቁሟል። እንግዲህ ትናንት ከትናንት ወዲያ የአካባቢው ሙስሊም ፈርስት ሂጅራም ይሁን ሰላምም ይሁን በድርም ይሁን በየአመኑበትና በውጤት ያመጣልናል ባሉት መንገድ ትግሉን ደግፈዋል። አሁን ሌላ ምዕራፍ ላይ ነው ያለነው። ይህም ማለት ምንድነው? ድርጅታችን ወይም ደግሞ መጅሊሳችን በሙስሊሙ እጅ ገባ። ግን በሙስሊሙ እጅ ሲገባ አሁን እርዱኝ፣ የገንዘብ ችግር አለብን የሚል ጥሪ ቀርቦልን ነበረ። ይህንንም እንግዲህ በቻልነው አቅም ማለት ትንሽም ቢሆን ወንድሞቻችን በጀመሩት እንቅስቃሴ ወንድሞቻችን ኡስታዝ ሱሌይማን ጀማለዲንና አብደላ በሰበሰቡት ትንሽ ገንዘብ ሰብስበናል። እሷንም ደግሞ በቼክ መልክ አዘጋጅተነዋልና 10,800 የአሜሪካን ዶላር ነው። በጣም እናመሰግናለን ዶክተር። ክቡር አምባሳደርን እንግዲህ በዚሁ እንሸኛቸዋለን። ላደረጉልን ክብር በጣም እናመሰግናለን። እንደዚሁም ደግሞ የኢዜማን ተወካይ ወንድማችንን የሺዋስንም በዚሁ እንሸኛለን ማለት ነው። በጣም ለመምጣታችሁና ላከበሩን በጣም እናመሰግናለን። በጣም እናመሰግናለን ወንድማችን የሺዋስ። እንደዚሁም የዲያስፖራ Trust Fund ንም በዚሁ እናመሰግናለን። እንግዲህ ጥሪ እንዳደረጉልን ሁሉ እያንዳንዳችን ሙስሊሞች ያው ይህን trust fund በመደገፍ አስተዋጽኦአችንንና ትብብራችንን መግለጽ ይኖርብናል ኢንሻአላህ። ሰላሙ አለይኩም። የሚቀጥለው ፕሮግራማችን የሰላም ፋውንዴሽን center ን በተመለከተ ይሆናል። እንደምታውቁት ሰላም ፋውንዴሽን በልጆችና በ community ያችን ላይ በ non profit organization ተመዝግቦ በመንቀሳቀስ ላይ የሚገኝ ነው እና ሰላም ፋውንዴሽን ከአለፈው ዓመት ጀምሮ center ለመግዛት ትልቅ እንቅስቃሴ ጀምሯል። እሱን በተመለከተ አጠር ያለች የቪዲዮ presentation ይኖረናል። እሱ እንድትከታተሉ ኢንሻአላህ እንጋብዛለን። ወደዛ መራቸዋለሁ።
ሰላሙ አለይኩም ወራህመቱላህ ወበረካቱ። ኢንሻአላህ ሰላም አለይኩም። እስቲ ድምፅ ወንዶችም ጋር እህቶችም ጋር ስላለ ኢንሻአላህ እንድንደማመጥ ትንሽ ድምፃችሁን ያዙልን። ከዛ ኢንሻአላህ ማድረግ የምንፈልገውን ቶሎ ቶሎ አድርገን ዋናው የምንፈልገው የዛሬው ፕሮግራም ኡስታዝ አቡበከር እዚህ ያለ የእኛም ፕሮግራም ከጨረስን በኋላ አጠር ያለች ኢንሻአላህ ንግግር ይኖረዋል። ከዛም በኋላ የራሱ ፕሮግራም ይኖረዋል ኢንሻአላህ። ከዛ public discussion አለ ኢንሻአላህ። መድረኩ ከህብረተሰቡ ጋር የሚነጋገርበት፣ ሁላችንም የልባችንን አውጥተን የምንናገርበት፣ አቡበከርም ነብዩም ወደ መድረክ ይመጣሉ። እነሱ ደግሞ ኢንሻአላህ በሚችሉት መልኩ መልስ የሚሰጡበት ፕሮግራም ስላለ ወደዛ እንድንሄድ አሁን እቺን ፕሮግራም እስክንጨርስ ኢንሻአላህ ሁላችሁም ድምፃችሁን ያዝ አድርጉልንና ወደ ፕሮግራማችን እንግባ። ጀዛኩሙላሁ ኸይር። ሰላም ፋውንዴሽን ሲቋቋም አጀማመሩም ትንሽ ለየት ያለ ነው ኢንሻአላህ። የዛሬው ፕሮግራማችን ከመጀመሪያው ከ background ኡ ጀምሮ ለማስያዝ ነበረ ተዘጋጅተን የመጣ ነው። ወላኪን አሁን ካለው የሰዓት መጣበብ አንጻር አንዳንድ slide ኦቹን ዝም ብለን እናልፋቸው ይሆናል ኢንሻአላህ። ለወደፊት ግን ድርጅቱ እንዴት ተቋቋመ፣ ዓላማው ምንድነው፣ ምን ማድረግ ይፈልጋል፣ in the future vision ኑ ምንድነው የሚለውን ግን በራሱ documentary ተሰርቶ የሚወጣ ይሆናል ኢንሻአላህ። ይሄ እየተሰራ ነው ያለው። ወደፊት ህብረተሰባችን በዛ መልኩ ለምን ተቋቋመ፣ አሁን ምን እየሰራ ነው፣ ወደፊት ምን መስራት ይፈልጋል የሚሉትን ነገሮች የሚያይበት ሁኔታ ይፈጠራል ማለት ነው ኢንሻአላህ። ስለዚህ የተወሰኑ slide ኦችን አለፍ አለፍ እንድል ትፈቅዱልኛላችሁ። ቀጥታ ዛሬ ወደ ተሰበሰብንበት ዓላማው እንሂድ ኢንሻአላህ። ሰላም ፋውንዴሽን የተለያዩ activity ዎችን እየሰራ ቆይቷል። ሰላም ፋውንዴሽን officially register አድርጎ ስራ መስራት የጀመረው February 10 2011 ነው። ስለዚህ ከ2011 ጀምሮ ሰላም ፋውንዴሽን የሚለውን ስም ይዞ እስካሁን በመስራት ላይ ይገኛል። እንግዲህ እድሜው በጠቅላላ 8-9 ዓመት አካባቢ ነው የሚሆነው ማለት ነው። በእነዚህ ጊዜያቶች ውስጥ የተለያዩ ስራዎችን ሰርቷል። የተለያየ achieve ያደረጋቸውም ነገሮች አሉ። በ community ው፣ በማህበረሰቡም፣ በሀገር ጉዳይም ማለት ነው የተለያዩ ስራዎችን ሰርቷል። ኢንሻአላህ እነዚህን ሁሉ ስራዎች ከሰራ በኋላ የተለያዩ partnership ኦችን ፈጥሮ አልፏል። የተለያዩ ፕሮግራሞችን አዘጋጅቷል። እነዚህን እንዳልፍ ከፈቀዳችሁልኝ በኋላ አሁን ያለንበት stage ላይ መጣሁኝ ኢንሻአላህ። በአሁኑ ሰዓት በጣም ብዙ activity ዎች እየበዙ መጥቷል። የድርጅቱ አባላቶች እየጨመሩ መጥቷል። የድርጅቱ demand የሚፈልገው ነገር፣ ህብረተሰባችን የሚያስፈልገው ነገር፣ ለህብረተሰባችን መቅረብ ያሉበት ነገሮች እየጨመሩ demand ኡ እያደገ መጥቷልና ለህብረተሰባችን መስጠት ያለብን service፣ ለህብረተሰቡ መሰጠት ያለበት ሁኔታ መጨመር አለበት በሚል General Assembly ላይ ህብረተሰቡ በጠየቀው ጥያቄ መሰረት ሰፋ ያለ center በመግዛት activity ዎቻችንን ማሳደግ አለብን ብሎ ውሳኔ ተወስኗል። በዛ መሰረት ይሄንን center ለመግዛት የተቋቋመ ቡድን አለ። ይሄ ቡድን ሰፊ ስራ ሰርቷል። የተለያዩ የልምድ ምክክሮችን አድርጓል። በዚህ መሰረት የተለያዩ center ኦችን ማየት ጀምሯል ማለት ነው። ኢንሻአላህ vision ኣችን ትልቅ ነው። ስለዚህ እያየናቸው ካሉት የሰላም ፋውንዴሽን ወደፊት እንገዛቸዋለን፣ ወደፊት invest አድርገን በተለያዩ ሁኔታ እና invest አድርገን እናያቸዋለን ብለን ካሰብናቸው center ኦች ተለቅ ተለቅ ያሉ ናቸው። ኢንሻአላህ ብዙ activity ዎችን የያዙ ይሆናሉ። በአሁኑ ሰዓት እያየናቸው ያሉት በዚህ level የሚገኙ ትልልቅ center ኦች ናቸው። ምናልባት በጣም ቀረብ ላይሉ ይችላሉ። ምናልባት በጣም ሩቅም አይሆኑም። ኢንሻአላህ ግን ብዙ activity ዎችን ሊይዙ የሚችሉ ይሆናሉ ማለት ነው ኢንሻአላህ። ከዛ አንጻር እነዚህ center ኦች እንዲይዙልን የምንፈልጋቸው activity ዎች፣ እንዲይዙ የምንፈልጋቸው ስራዎች አሉ።
አንደኛው ሙስሊሞች ነን። ስለዚህ ኢንሻአላህ የምንሰግድበት ቦታ ያስፈልገናል። ስለዚህ ወደፊት የምንሰራው የምንገዛው center ኣችን ለወንዶች የሚሆን የመስገጃ ቦታ ይኖረዋል ኢንሻአላህ። እንደዚሁም በወንድሞች በተጨማሪ እህቶች ለብቻቸው ወይንም ከጀርባ ሆነው የሚሰግዱት እንደ center ኡ ሁኔታ ይለያያል። ለነሱም ኢንሻአላህ የተሻለ ቦታ ያለው center ይሆናል። ሌላው የሚኖረን interfaith center ነው። ብዙ community ዎች እዚህ አካባቢ የምናያቸው community ዎች የተለያዩ benefit የሚያገኙ የተለያየ activity የሚሰሩ community ዎች አሉ። ይሄንን ስትራቴጂ በምናወጣበት ሰዓት ከተለያዩ community ዎች ጋር ተነጋግረናል። የተለያዩ experience ኦችን ወስደናል። እንደምታውቁት እዚህ አካባቢ ጁምአ የምንሰግደው በተለይ ወደ ዲሲ አካባቢ ስራ የምንሰራ ሰዎች church ውስጥ ነው ጁምአ እየሰገድን ያለ ነው። ስለዚህ ኢንሻአላህ እኛም ወደፊት በሚኖረን center ውስጥ እንደዚህ interfaith activity ያሉትን ነገሮች ይኖሩናል። ሌሎች ሃይማኖቶችም መጥተው የራሳቸውን ነገር እንዲያደርጉ የሚያደርግ አንድ የተወሰኑ ቦታዎች እንዲኖራቸው ይደረጋል። ይሄ interfaith dialogue፣ interfaith ከሌሎቹ ጋር አብሮ መኖር እንዴት አለብን የሚለው ይኖረናል ማለት ነው። ይሄ benefit አለው ኢንሻአላህ። አሜሪካ መንግስት በአመት ወደ 24 ሚሊዮን ዶላር ይመድባል። ይሄ በ grant በየአመቱ በ interfaith ላይ ለሚሰሩ ድርጅቶች የሚሰጥ grant ነው ኢንሻአላህ። እንዲህ አይነት service ን በመስጠት የዛ grant ተካፋይ በመሆን ያንን የምናገኘውን grant ወደ ተለያዩ activity ላይ invest ለማስደረግ የሚያስችል ነው። ስለዚህ ኢንሻአላህ ይሄ ወደፊት የሚኖሩን center ኦች ላይ ይሄ interfaith ክፍል ይኖረናል። በዛ ላይ ሌሎች ሃይማኖቶች ጋር እየመጣን የምንቀራረብበትና አብረን የምንሰራበት ሁኔታ ይፈጠራል ማለት ነው። ሌላው የ kids lounge ነው። የተሟላ ህፃናቶች መጥተው የራሳቸውን ፕሮግራም የሚያዘጋጁበት፣ ለራሳቸው fun የሚያደርጉበት የተሟላ ለህፃናት መጫወቻ የሚኖረው ክፍል kids lounge የሚባል ነው ኢንሻአላህ እሱ ይኖረዋል። አንዳንድ community ዎች እንዲህ አይነቱን activity አላቸው already። እኛም ከነሱ በማየት የኛ አብዛኛዎቹ community ዎች ይሄ አይነቱ service የላቸውም። ስለዚህ እኛ ልንገዛው ያሰብነው center የ kids lounge ይኖረዋል። ስለዚህ ህፃናቶች በሚኖሩበት ጊዜ ህፃናት ስላሉኝ ወደ center አልመጣም ወይ ልጆቹ የሚሰሩት ስራ ስለሌላቸው ልጆቹ እምቢ ይላሉ ወይ አይመቻቸውም የሚለውን ምክንያቶች ሁሉ ኢንሻአላህ ያስቀርልናል። ስንመጣ ከነ family ያችን መጥተን ተደስተን ተምረን ተለውጠን የምንሄድበት center ይሆናል። ስለዚህ የ kids lounge ይኖረዋል። ሌላው የ youth lounge ነው። አብዛኛው ጊዜ የኢትዮጵያ community ዎችን ስናይ ወላጆች ብቻ ነው፣ በአማርኛ ነው የምንነጋገረው center ኣችን ውስጥ። ልጆች፣ ወጣቶች ወይንም ትንሽ ከፍ ያሉ teenager ላይ የደረሱ ልጆች ሲመጡ በጣም bored ይሆናሉ። የራሳቸው የሆነ lounge፣ የራሳቸው የሆነ ፕሮግራም ቀርጸው ራሳቸውን የሚያዝናኑበት፣ Islamic በሆነ አዳብ የሚሰሩትን ስራ የሚሰሩበት የራሳቸው የሆነ activity የላቸውም። ስለዚህ ኢንሻአላህ ይሄንንም ለ community ያችን ያስፈልጋል ብለን አምነናል። ይሄንንም ያካተተ ለ youth የ young ለሆኑ ልጆቻችን ኢንሻአላህ activity ያቸውን የሚያካሂዱበት youth lounge ይኖረዋል ማለት ነው። ሌላው ስታንዳርዱን የጠበቀ ትልቅ kitchen ይኖረዋል ኢንሻአላህ። እነዚህ አይነት kitchen ኦች የሚያስፈልጉት በ rent የ source of income ይሆናሉ። ሌላ የራሳችን activity ዎችም ሲኖርብን ራሳችን የምናዘጋጅበትና ሌላውን የተለያዩ activity ዎችን እንድናደርግ የሚያደርግ ይሆናል። ይህንንም ያካተተ ይሆናል ኢንሻአላህ። ሌላው የ meeting hall ነው። የተለያዩ activity ዎች በምናደርግበት ጊዜ የዛሬንም ጨምሮ በኪራይ ነው ብዙ ጊዜ የተለያዩ ነገሮችን የምናደርገው። ኪራዩም አስቸጋሪ ነው እንደምታውቁት፣ it's too expensive too። ስለዚህ የኛ ወደፊት ኢንሻአላህ እንገዛዋለን ብለን ያሰብነው center ኣችን ትልቅ የ meeting room ይኖረናል። Activity ዎቻችን ሁሉ እዛው center ኣችን ውስጥ ነው የምናደርገው። ከኛም አልፈን ሌሎች የእኛን center በመከራየት እንደዚሁ ፕሮግራማቸውን እያካሄዱ የ source of income ሆኖም ሊቀጥል ይችላልና ይህንንም ያካተተ ይሆናል። ሌላው classroom ኦች ይኖሩታል ኢንሻአላህ። በአንዳንድ የኢትዮጵያ ሙስሊም community ዎች ሲያትል community ን አይታችሁ ከሆነ፣ የቶሮንቶ community ን አይታችሁ ከሆነ የራሳቸው ትምህርት ቤት ከፍተዋል። ኢትዮጵያ ሙስሊሞች ሆነው ሀበሾች ሆነው የራሳቸው ትምህርት ቤት ከፍተው ልጆቻቸውን ራሳቸው በከፈቱት ትምህርት ቤት ውስጥ ነው የሚያስተምሩት። እኛም ኢንሻአላህ የዚህ አካባቢ ያለ ህብረተሰብ ይሄንን ማድረግ አያቅተውም። ይሄን ማድረግ እንችላለን። ይሄን ማድረግ የሚችል የ human resource፣ የአቅም፣ የእውቀት ችሎታ ያላቸው ብዙ ወንድሞችና ብዙ እህቶች ስላሉ ኢንሻአላህ የተለያዩ classroom ያሉት ይሆኑና እንደዚህ አይነት የትምህርት ሁኔታንና እንደዚህ በመጀመር እስከሚያስኬደን ድረስ ለመሄድ ተዘጋጅተናል። ኢንሻአላህ በዚህ ላይ ከፍተኛ የሆነ ጥናት አድርገንበታል። ብቃት ያለው resource እንዳለን አምነናል። ስለዚህ አንዱ የሚኖረን የተለያዩ classroom ኦች ይኖራሉ። በዛ ውስጥ ኢንሻአላህ ከታች ጀምረን ትምህርት ቤት እየጨመርን እየጨመርን የምንሄድበትን ሁኔታ እንከፍታለን። ወደ ትምህርት ቤትም የምንሄድበት ሁኔታ ይኖራል ማለት ነው። ሌላው ኢንሻአላህ ስታንዳርድን የጠበቁ bathroom ኦች ይኖራሉ። ኢንሻአላህ ያው ሙስሊሞች ስለሆንን ባንሆንም ያስፈልጋል። ጀዛኩሙላህ። ለምን እንዳጨበጨባችሁ አላውቅም። እሺ፣ ለባንዲራው ነው። Okay፣ ማሻአላህ። ኢንሻአላህ ውዱ የሚደረግባቸው ቦታዎች ይኖራሉ። Ample የሆነ parking space ይኖረዋል። Office ይኖረዋል። ኢንሻአላህ shower room ኦች ይኖሩታል። ሌላው ኢንሻአላህ exercise room ይኖረዋል። የተሟላ አቅም ያለው exercise room ይኖረዋል። ስለዚህ ልጆቻችንን ይዘን ወደ center ኣችን በምንመጣበት ጊዜ የሚጓደል service አይኖርም። የሚያስፈልግ ነገር ሁሉ center ኣችን ውስጥ የተካተተ ይሆናል። ስለዚህ exercise ማድረግ የሚፈልግ exercise ያደርጋል። ማንበብ የሚፈልግ ያነባል። ልጆች እንዲጫወቱለት የሚፈልግ ይጫወታል። መስገድ የሚፈልግ ይሰግዳል። ሁሉ ነገር የተሟላለት center ይሆናል ማለት ነው ኢንሻአላህ። ሌላው library ነው ኢንሻአላህ። ልጆቻችን አንባቢ እንዲሆኑ እንፈልጋለን። ልጆቻችን ወደፊት እንዲሄዱ እንፈልጋለን። ለዚህ ደግሞ ራሱን የቻለ library መያዝ አለበት center ኡ። እንደዚሁ ኢንሻአላህ ራሱን የበቃ library ይኖረዋል። ሌላው ኢንሻአላህ computer center ይኖረዋል። ልጆችም ወላጆችም ብንሆን አሁን ዘመኑ የ information ዘመን ነው። ይህንንም በማጠቃለል ወደፊት ኢንሻአላህ የበቃ ራሱን የቻለ lab center ኖሮ ልጆቻችንን ወደፊት የሚያስኬድ center ይሆናል ማለት ነው። ሌላው ኢንሻአላህ ለየት ያለ አንድ community ላይ ብቻ ነው ይሄንን ነገር ያየነው። ብዙ community ዎች የላቸውም። Media center፣ የራሳቸው የሆነ media center ኖሯቸው የራሳቸውን ልጆች በጋዜጠኝነት እያሰለጠኑ information ያለውን እያመረቱ ወደ ውጭ የሚያስወጣ አንድ center ነው እዚህ ዋሽንግተን ዲሲ አካባቢ የሌለው። በጠቅላላ ይሄንን ስትራቴጂ ስናወጣ የተለያዩ center ኦችን ሂደን ጎብኝተናል። የሙስሊም ብቻ ሳይሆኑ ሙስሊምም ያልሆኑ even ኢትዮጵያም ሳይሆኑ የተለያየ የ Jew community ሄደናል። የሲክ የሚባሉ community ዎች ሄደናል። የ Indian community ሄደን አይተናል። ምን ምን አይነት service አላቸው? የእነሱ community ዎች ለምንድን ነው ከኛ community የተሻሉ የሆኑት? ለምን የኛ community ዝቅ አለ ወይንም የተለያየ ከነሱ ስታንዳርድ ስንታይ ለምን የኛ ትንሽ ወደ ኋላ ሄደ የሚለውን ብዙ research አድርገንበታልና ይሄንን በጣም interesting ሆኖ አግኝተነዋል። ኢንሻአላህ እኛ የምንከፍተው center ኣችን የ media center ይኖረዋል። በዚህ media center ኣችን የራሳችንን የሚዲያ production እያወጣን ለህብረተሰቡ የእኛን ታሪክ እኛ ራሳችንን እንናገራለን፣ ሌላ ሰው አይናገርልንም ማለት ነው ኢንሻአላህ። በዛውም የበቁና ጥሩ ተናጋሪዎችን ጥሩ ጋዜጠኞችን እናወጣለን። ከትልልቅ ከኛ ከ local አልፈው ወደ international የሚሄዱ ሰዎችን እናደርጋለን ኢንሻአላህ። ሌላው ልጆቻችን የሚጫወቱበት የ basketball መጫወቻ ይኖረዋል ኢንሻአላህ። Basketball court ለህፃናቶቹ እንደዚህ አይነት የራሳቸው playground ይኖራቸዋል። ራሱን የቻለ ካፌ ይኖረናል ኢንሻአላህ። ለተለያዩ ፕሮግራም የምናዘጋጅበት። ዋናው ችግር ያየነው ምንድነው? አብዛኛዎቹ center ይገዙና center ኣቸውን support የሚያደርጉበት የላቸውም። እኛ ያሰብነው ምንድነው? ኢንሻአላህ ይሄንን center በምንገዛበት ጊዜ አብረን invest የምናደርገው ሌላ property ገዝተን ያ property እያከራየን center ኡን sustainable ማድረግ እንዲችል፣ አንድ የ center ኡን ከገዛነው በኋላ ከእንደገና ደግሞ ህብረተሰቡ ጋር በመምጣት ገንዘብ ስጡን፣ operational ችግር አጋጠመን ማለት አንፈልግም። ስለዚህ ይህንን center ከገዛነው በኋላ center ኡ ራሱን ችሎ መሄድ አለበት። ይሄ sustainable ለማድረግ ራሱን ችሎ ሄዶ የራሱን ሰራተኞች ቀጥሮ በ volunteer የሚሰራ ነገር አቁሞ የተቀጠሩ ሰራተኞች ኖሮት ይሄንን ለማካሄድ የሚከራዩ office ኦች የ center ኡ ከቻለ ይኖረዋል፣ ካልቻለ ግን ሌላ ተጨማሪ የሚከራዩ office ኦችን እኛ invest አድርገን ገዝተን ያኛው ራሱ center ኡን እየደገፈ ወደፊት የሚሄድበት ሁኔታ ይኖራል። ስለዚህ ገንዘብ ስጡን፣ ገንዘብ አምጡ ብለን የምንጠይቀው ይህን center ከገዛን በኋላ ኢንሻአላህ የሚቆምበት ሁኔታ እንፈጥራለን። ስለዚህ የራሳቸው rental property ይኖረናል። እነዚህም ድርጅቱን sustainable አድርገው እንዲያስቀጥሉት ያደርጉታል። ይህንንም ከፕላናችን ውስጥ ያለ ነው። Center ኡን ለመግዛት ይፈጅብናል ብለን ካለን research 4 ሚሊዮን ብር ያስፈልጋል። 4 ሚሊዮን ብር በጣም ትንሽ ናት ለእኛ community። 4 ሚሊዮን ብር በአንዴ ማምጣት እንችላለን። አቡበከር እዚህ ያለ ስለዚህ 4 ሚሊዮን ብር ዛሬ ጨርሰናት ነው የምንወጣው ስንወጣ ኢንሻአላህ። ዶላር ነው ኢንሻአላህ። 4 ሚሊዮን ዶላር ኢንሻአላህ ለእኛ community ቀላል ነው። 4,000 ሰው አንዳንድ ሺህ ብር ካመጣ 4 ሚሊዮን ብር ጨርሰን እንወጣለን ማለት ነው። እዚህ አካባቢ በግምት 20,000 የሚሆን የኢትዮጵያ ሙስሊም ህብረተሰብ ይኖራል። Even ሌላውን ኢትዮጵያዊ የሆኑ ወይም ሙስሊም ያልሆኑ ወንድም እህቶቻችንን እንኳን ትተን ሙስሊሙ ላይ እናተኩር እንኳን ብንልና ይህን center ለመግዛት እናሳተፍ ብንባል 20,000 የሚሆን ዋሽንግተን ዲሲና አካባቢ ይኖራል። ስለዚህ 4,000 ሰው አንዳንድ ሺህ ብር ከመጣ ኢንሻአላህ ይሄ center ይገዛል። የኛ ስትራቴጂ ግን ይሄ ብቻ አይደለም። ይሄ እንደ idea ነው። አቡበከር እኔ በዚህ በኩል በዚህ ፕሮጀክት ላይ በደንብ መስራት እፈልጋለሁ ብሏል። ራሱ ይነግራችኋል ኢንሻአላህ እዚህ ጋር ሲመጣ። በስታንዳርድ የቤት አገዛዝ በ mortgage እዚህ አካባቢ ያለው በ mortgage አገዛዝ አንድን ቤት በምትገዙበት ጊዜ 20% deposit ይጠይቃሉ። 20%ቱን deposit ከከፈላችሁ 80%ቱን ባንኩ ይከፍልላችሁና center ኡን መግዛት ይቻላል። ስለዚህ ምናልባት ይሄንን ከኡስታዞቻችን ጋር እንነጋገራለን። እዚህ ጋር ሀላል ነው ሀላል ነው የሚሉትን እሱን እንጨርሳለን ኢንሻአላህ። ግን እንደ option እንዳጠናነው option ማቅረብ ግን ግዴታችን ስለሆነ ነው ይሄን የምናቀርብላችሁ። 4 ሚሊዮን 20% 800,000 ነው የሚመጣው። 800,000 ብር cash ከተከፈለ ባንኩ ሌላውን ይሞላል። Center ኡን ገዝተነው ቀስ እያለን mortgage የሚባለውን ታውቁታላችሁ፣ እሱ እየተከፈለ የሚሄድበት አንደኛው ስትራቴጂ ነው። እንደሱ የምናደርግ ከሆነ የሚያስፈልገን 800,000 ነው። ሌላውን 3,200,000 የሚለውን ባንኩ ይከፍላል። ከዛ በኋላ center ኡን acquire እናደርጋለን። በየወሩ እንግዲህ የሚከፈለውን እየከፈልን እንዘልቃለን ማለት ነው ኢንሻአላህ። እኛ 800,000 ከከፈልን ባንኩ ይሄን ያህል ይከፍላል። ከዛ በኋላ ያልቃል። ሌላው በሸሪዓ banking እንግዲህ ኢትዮጵያ ላይ አሁን አዳዲስ እየሰማችሁ ያላችሁት Islamic banking or non interest banking ተጀምሯል። በሱ አይነት አካሄድ ከሄድንና ይሄንን ነገር መግዛት ከፈለግን interest የለውም፣ የሚከፈል ነገር የለውም። ግን 50% of the money ይፈልጋሉ። ስለዚህ ያንን አይነት አካሄድ እንከተል ካልን 2 ሚሊዮን ብር cash ያስፈልገናል ማለት ነው። 2 ሚሊዮን ብር cash እንሰጣለን። 2 ሚሊዮን ብሩን ባንኩ ወይም የሸሪያ finance institution ኑ ይሞላዋል። አብረን እንገዛነዋለን። ከዛ ቀስ ቀስ እያለን የምንከፍልበት ሁኔታ ይሆናል። ስለዚህ ሁለቱ ያሉን ኦፕሽኖች ሁለቱ ናቸው። ሶስተኛው option ቅድም የነገርኳችሁ ነው። ብድር የለ ምን የለ ምን የለ፣ 4,000 ሰው ይመጣል። አንዳንድ ሺህ ሰው ይሰጣል፣ አንዳንድ ሺህ ብር ይሰጠናል። ከዛ በኋላ ከፍለን እንሄዳለን ኢንሻአላህ። እሱ ሶስተኛው option ነው። ይሄንን ለመስራት ኢንሻአላህ ይሄ የ center ኡን የሚገዛው department የተለያዩ ኮሚቴዎችን አቋቁሞ እየተንቀሳቀሰ ነው ያለው። እነሱን አለፍ አለፍ እላቸዋለሁ። እያንዳንዱ የሚሰሯቸው ስራዎች ተዘርዝረዋል። እነማን እነማ መስራት አላቸው የሚሉትን አይተናል። Community ያችን ውስጥ ይሄንን መስራት አቅም ያላቸው፣ ይሄንን ማስተባበር የሚችሉ፣ ከዚህ በፊት የተለያየ ፕሮጀክትን ኃላፊነት ወስደው product አሳይተው ያሳዩ ወንድምና እህቶቻችን እዚህ community ውስጥ እዚህ ኮሚቴ ውስጥ እየሰሩ ነው ያሉት። ኢንሻአላህ ከነዚህ ወንድሞች ጋር በመተባበር በእነሱ ብቻ የሚገዛ የለም። እያንዳንዱ እዚህ ያለ ህብረተሰብም እዚህም ያልመጣው ሌላው ህብረተሰብ ይሄንን center አብሮ የሚገዛበት በ group፣ ይሄ የ group ስራ ነው፣ የአንድ ሰው የአንድ ኮሚቴ ስራ አይደለም። አብረን እንገዛዋለን ብለን እናስባለን ኢንሻአላህ። እንግዲህ ከኛ ምን ይጠበቃል የሚለው እኛ projection አውጥተናል። ይሄንን ገንዘብ እንዴት ነው raise ልናደርግ ያሰብነው፣ ይሄ ገንዘብ ከየት እናመጣዋለን የሚል የብዙዎቻችን ጥያቄ ነበር። ቅድም ያልኳችሁ 20% እንክፈል ከተባለ 800,000፣ አይ 2 ሚሊዮን እንክፈል ከተባለ 2 ሚሊዮን ያስፈልገናልና እኛ ግን በስትራቴጂ ደረጃ ይሄን ያህል ገንዘብ በአንድ ዓመት ውስጥ ልናመጣ እንችላለን ብለን ስትራቴጂ ነድፈን አስቀምጠናል። ጠቅላላ expect የሚደረግብን 4 ሚሊዮን ብር ነው። በ20% ነው ይሄ projection የተሰራው። ባንኩ ከኛ የሚፈልገው 800,000 ብር ነው። በአሁኑ ሰዓት center ለመግዛት መነሻ ገንዘብ ይሆነናል ብለን በገንዘብ center ለመግዛት በከፈትነው account ውስጥ ያለን 100,000 ብር already ባንካችን ውስጥ አለ። ይሄ restricted የሆነ ገንዘብ ነው። ይሄ ገንዘብ apply የሚደረገው center ኡን ለመግዛት ብቻ ነው። ለሌላ ነገር ላይ አይወጣም ማለት ነው። Operational ለሆኑ ወጪዎች አይወጣም። ይሄ ገንዘብ አለን። እንደሰማችሁት የሚቀጥለው የበድር ኮንቬንሽን ዋሽንግተን ዲሲ ወይንም ቨርጂኒያ ላይ እንደሚደረግ ተነግሯል። በዛ የኮንቬንሽን ላይ 150,000 ብር ትርፍ እናገኛለን ብለን ፕሮጀክት አድርገናል።
በዛ ላይ ኢንሻአላህ በደንብ የምንሰራበትና ይህን ትርፍ የምናገኝበት ነው። ሌላ online fundraising አዘጋጅተናል። ኢንሻአላህ GoFundMe እና የተለያዩ ኦንላይን ልናነሳቸው የምንችለው ብለን እሱን እስከ 50,000 ይዘናል። እዚህ ጋር የያዝናቸው ብሮች በእርግጠኝነት እናመጣለን ብለን ያልናቸውን ገንዘቦች ነው የጻፍነው። Maximum አይደለም፣ በ minimum በእርግጠኝነት ይህን ብር እናገኛለን። ሀሳባችን ግን ከዚህ በላይ ነው የምናገኘው፣ ግን minimum ኡን ያስገባ ነው። ኢንሻአላህ ይህንን meet እናደርገዋለን። ሌላው የተለያዩ organization ና የተለያዩ ከኤምባሲዎች ጋር already communicate አድርገናል። የተለያዩ ኤምባሲዎች ይሄንን ፕሮጀክት ለመደገፍ፣ ይሄን ፕሮጀክት ዳር ድረስ ለማድረስ እርዳታ እንደሚሰጡና ይሄንን ወደ ዳር እንደሚያደርሱ ነግረውናል። ከነሱም ጋር ኢንሻአላህ የምንሰራውን ስራ እንጠይቃለን። ከነሱ 200,000 ዶላር እናገኛለን ብለን እቅድ ይዘናል። ሌላው እዚህ አካባቢ ያለው ህብረተሰብ የሰላም member ም ሆነ የሰላም ደጋፊ ሆነ የ First Hijrah member፣ የ First Hijrah ደጋፊ፣ ጠቅላላ ኢትዮጵያ ሙስሊም የሆነ እዚህ ዋሽንግተን ዲሲና አካባቢ ያለ ህብረተሰብ 500 ሰው ነው የያዝነው፣ ከዛ በላይ ነው። ከሚሰጠው በተጨማሪ አንድ አንድ ሺህ ብር እንዲያበድረን አስበናል። ለዚህ ፕሮጀክት አንድ ሰው 1,000 ብር እንዲያበድር በጠቅላላ በ minimum ያዝነው 500 ሰዎችን አንዳንድ ሺህ ብር አበድረው 500,000 ብር እናገኛለን። ሰላም ላይ ያሉ የሰላም member ኦች 100 ሰው አንዳንድ ሺህ ብር እንደሚያበድር ቃል ገብቷል። ስለዚህ ኢንሻአላህ እሱ ተገኝቷል። ሌላው ላይ እየተሰራ ነው። ይሄ department ላይ የሚሰራው አብደላ ተክቢር ነው። ኢንሻአላህ እሱ ሲመጣ በሰፊው የሚሰራበት ይሆናል። ሌላው እዚህ አካባቢ ያሉ ቢዝነሶች፣ በቢዝነስ ደረጃ ያሉ donate የሚያደርጉት fundraise ላይ የሚሰጡት ተጨማሪ 5,000-5,000 ብር ለማበደር ያነጋገርናቸው የቢዝነስ ሰዎች አሉ፣ ያላነጋገርነው ሰዎች አሉ። ያነጋገርናቸው 5,000 አይደለም ከዛ በላይ ለመስጠት ከዛ በላይ ለማበደር ፈቃደኛ ነን ብለዋል። ይሄ ብድር ቀስ እየተባለ የሚመለስ ነው። በጥድፊያ የሚመለስ ሳይሆን ቀስ እየተባለ የሚመለስ፣ ባንካችሁ ውስጥ ከምታስቀምጡት እዚህ አበድሩንና እኛ center ኡን እንግዛበት፣ እንጠቀምበት፣ ቀስ እያልን ብድሩን እንከፍላለን ነው ኢንሻአላህ። ስለዚህ 20 ቢዝነሶችን 5,000-5,000 ብር አበድረው 100,000 ብር እናገኛለን። ሌላ በበድር community ዎች አሉ። የተለያየ በድር ስር ያሉ ከ10 በላይ community ዎች አሉ። I think እነሱም ኢንሻአላህ አምስት community ዎች 10 10,000 ዶላር እንደሚሰጡ ቃል ገብተዋል። ከነሱ ደግሞ ኢንሻአላህ 50,000 ብር እናደርጋለን። እዚህ ዋሽንግተን ዲሲዎች ከፍተኛ ትልቅ የሆነ fundraising እናደርጋለን። በዛ fundraising ላይ ኢንሻአላህ ብዙ ወንድሞቻችን ከኢትዮጵያም ከሌላም አካባቢ ይመጣሉ ይሄንን ለማስተባበር ኢንሻአላህ። በዛ ደግሞ 150,000 ብር እናደርጋለን። ቲኬት already መሸጥ ጀምረናል። የተለያዩ ቲኬቶች በዛ እያገኘናቸው ያሉ ገንዘቦች አሉ። ከነሱ 100,000 ብር እናገኛለን። በጠቅላላ 1,400,000 ብር cash raise እናደርጋለን። ይሄ real ነው፣ በትንሹ ነው። ከዛ በላይ ነው የምናገኘው። በ minimum ግን ይሄን ልናገኝ እንችላለን ብለን ኢንሻአላህ ቃል ገብተን ወደ ስራ ገብተናል። ስለዚህ ይሄ የያዝነው ስትራቴጂ ነው። ይሄንን ስራ ለመስራት የሚያስፈልጉ ነገር ብለን ያሰብነው ኢኽላስ ነው። ይሄ ለእኔ ቤት አይደለም፣ የአህመድ ቤት አይደለም፣ የሰላም ቦርድ አይደለም፣ የኢትዮጵያውያን in general፣ የኢትዮጵያ ሙስሊሞች in particular center ነው። ልጆቻችን የምናሳድግበት፣ እኛም እያረጀን ስንመጣ የምንጦርበት ሁሉ ነገር የያዘ የእኛ center ነው። ብዙ መሪዎችን የምናወጣበት፣ ብዙ ዶክተሮችን የምናወጣበት center ኣችን ነው። ስለዚህ እዚህ center ላይ invest ስናደርግ፣ እዚህ center ላይ ስንሰራ ትልቁ የሚያስፈልገው ኢኽላስ ነው። ስለዚህ ከሁላችንም እዚህ ላይ ከምንሰራው ሰዎች ብቻ ሳይሆን እዚህ ላይ ከምንሳተፍ ሁላችንም የሚያስፈልግ ነገር ኢኽላስ ነው። በኢኽላስ የተሰጠ ነገር ኢንሻአላህ በአዱንያም እናገኘዋለን፣ በአኺራም የምናገኘው ነው። ሁለተኛ በተለይ ይህንን ፕሮጀክት የምንሰራ ሰዎች፣ የምናስተባብር ሰዎች ሁላችንም እዚህ ያለን ስለምናስተባብር ሰብር ነው የሚያስፈልግ። ይሄ ፕሮጀክት ጊዜ ሊፈጅ ይችላል። ብዙ frustrate የሚያስደርጉ ነገሮች ሊያጋጥሙን ይችላሉ። እነዚህ ግን የስራው process ኦች፣ የስራው part of the ስራ ናቸው። ስለዚህ እነዚህ ስለሆኑ ተስፋ ቆርጠን የምንሄድ አይደለንም። ይሄ ፕሮጀክት ተጀምሯል። መሬት ላይ ሳናቆመው አንላቀቅም ማለት ነው። መሬት እናቆማለን ኢንሻአላህ። ስለዚህ ይሄን ስንሰራ ሰብር ያስፈልጋል። ይሄንን አውቀን ነው የገባንበት። ይሄንን ነገር ኢንሻአላህ ወደ መሬት እናወርደዋለን። ሌላው team work ነው። አንድ ሰው ብቻውን የሚሰራው የለም፣ ሁለት ሰው ብቻውን የሚሰራው የለም፣ 10 ሰዎች የሚሰሩት የለም።
እያንዳንዱ ህብረተሰብ አብረን የምንሰራው ፕሮጀክት ነው። ስለዚህ team work ያስፈልጋል። ሁላችሁም ጋር እንመጣለን፣ በራችሁን እናንኳኳለን፣ እናናግራችኋለን ሁላችሁም። ስለዚህ ስናናግራችሁ ኢንሻአላህ አብረን እየሰራን ስለሆነ ያንን በጥሩ ሁኔታ ትመልሱልናላችሁ ብለን እንስበው ኢንሻአላህ። ሌላው responsible መሆን የሚያስፈልገው ኢንሻአላህ በተለይ እዚህ አካባቢ በዚህ ፕሮጀክት ላይ የምንሰራ ሰዎች ኃላፊነት ተሰጥቶናል። ኃላፊነታችንን ወደ መሬት ማውረድ መቻል አለብን። ሁላችንም deadline የተሰጠን ሰዎች አለን። በ deadline ኑ መሰረት ምን አደረስክ ተብሎ ትጠየቃለህ ወይም ትጠየቂያለሽ። ስለዚህ ኢንሻአላህ ይህን ስራ በኃላፊነት የወሰዳችሁ ወንድሞች እህቶች፣ እያንዳንዷ ለምትሰሯት ስራዎች responsibility አለና ተጠያቂነት አለ። በተለይ ፋይናንስን በተመለከተ ሰይድ አብዱራህማን የ finance department ኃላፊ ሆኗል፣ እየሰራ ነው። Transparent የሆነ ለሁሉም የሚገባው የሚወጣው የሚታይበት፣ ሁሉም ሰው የሚያገኝበት፣ በየጊዜው updated የሚደረግበት ሁኔታ የ finance structure ተዘርግቷል። እሱንም በሰፊው የምናየው ይሆናል ኢንሻአላህ። ከዚህ የሚገኘው አጅር ነው። ሌላ ምንም የሚገኝ ነገር የለም። እኛ ብንሳተፈውም፣ እዚህ የምንሰራውም፣ የምናዋጣውም፣ በቤት ሆነን የምንረዳውም የምናገኘው ነገር ምንም ነገር የለም ከአጅር ውጭ። ስለዚህ expectation ኣችን ነገ አላህ ሱብሓነሁ ወተዓላ ፊት ሁላችንም ስንቀርብ ምን ሰራህ ብለን ስንጠየቅ እችኛዋን ለመጥቀስ እንዲያመቸን ብቻና ብቻ ነው፣ ሌላ ነገር የለም። ስለዚህ ኢንሻአላህ expectation ኣችን ይሄ ነው። ከዚህ በተጨማሪ ያለን expectation ልጆቻችንን እናሳድጋለን፣ እዚህ እኛም የተለያዩ activity ዎች እናደርጋለን። ይሄ አዱኛ ላይ የምናገኘው ጥቅም ነው ከ center ኡ። ከዛ ውጭ ግን ያለ ሌላ ነገር የለም፣ አጅር ብቻ ነው የሚገኘው ማለት ነው። ሌላ ይሄንን ስራ ስንሰራ አንዳችን ሌላ experience አለን፣ ሌሎቻችን ሌላ experience አለን። አብረን በምንሰራበት ጊዜ ያለው benefit ምንድን ነው? Experience መለዋወጥ፣ skill መለዋወጥ ይሆናል ማለት ነው ኢንሻአላህ። የዚህ disadvantage ኡ የዚህ ፕሮጀክት ላይ የምንሳተፍ በተለይ disadvantage ኡ ምንድን ነው? ይሄ በ group የሚሳል ስለሆነ commitment ይጠይቃል። Commitment ስለሚጠይቅ commitment የማታረጉ ሰዎች disadvantage ነው፣ commitment የማናረግ ሰዎች። ስለዚህ ለምንሰራ ሰዎች committed መሆን አለብን። ሰዓት ይጠይቃል፣ ሁሉ ነገር ይጠይቃል። ኢንሻአላህ ይሄንን አድርገን ይሄንን center ወደ መሬት ለማውረድ ታጥቀን ተነስተናል። የእያንዳንዳችሁን እርዳታ እንፈልጋለን። የእያንዳንዳችሁን አስተዋጽኦ በእውቀት፣ በሀሳብ፣ የተለየ ሀሳብ ካላችሁ እንድትሰጡን እንጠይቃለን ኢንሻአላህ። በጣም አሳጥረው እያሉኝ ነው፣ ይኸው አሳጠርኩላችሁ ኢንሻአላህ። አሁን በመቀጠል አህመድ የሚጨምረት ነገር ካለ 1 ለ2 ደቂቃ ሰጠውና ከዛ ኡስታዝ አቡበከር መድረኩን ይረከባል፣ ይቀጥላል ማለት ነው ኢንሻአላህ።
Thank you brother ጣሃ። አሰላሙ አለይኩም። መርሃባ። ሰዓትም እየመሸ ነው። የሰጠንን ደቂቃ ትንሽ ሳንገፋበት አንቀርም። እንደሚታወቀው በዚህ በዋሽንግተን ዲሲ አካባቢ ከቅድም brother ጣሃ ሲናገር ወደ 20,000 Ethiopian Muslim የሚል ቁጥር ነው ያስቀመጠልን። በትክክል ነው ያለን data ከ70,000 በላይ Ethiopian Muslim ይኖራል እዚህ አካባቢ። ይሄ ቁጥር በጣም ትልቅ ቁጥር ነው። ይሄን ቁጥር አይተን አካባቢያችን በተለይም Ethiopian ሙስሊሞች በዚህ አካባቢ ላይ እኛ የሚመጥን ስራ ሰርተናል ወይ ብሎ ለመናገር በጣም ይከብዳል። ትልቁ ጣሃን ጨምሮ ይሄንን ቁጥር በጨመረ ቁጥር ይሄ ሁሉ የ Ethiopian community በየተለያዩ በሌሎች community ዎች ተሰባጥሮ ነው ያለው። So ዲሲ ማለት ትንሿ አዲስ አበባ ማለት ነች። ትንሿ አዲስ አበባ ማለት ደግሞ ትልቅ ስራ የሚሰራበት፣ ትልቅ ህልም የሚተገበርበት፣ አልፎ ተርፎ በሀገራችን ጉዳይ ላይ ትልቅ ስራ የምንሰራበት ትልቅ ትልቅ opportunity ና ኃላፊነት አግኝተን የተቀመጥንበት ከተማ ነው። ስለሆነም ይሄን የሚያክል ፕሮጀክት ይዘን ስንመጣ ያሰብነው ለሚቀጥሉት 40 50 ዓመታት ለሚመጣው ትውልድ የሚያገለግል፣ ይሄ center ምናልባት አንድ center ብቻ ይበቃናል ብለን ሳይሆን በአካባቢያችን ብዙ center ኦች እንደሚያስፈልጉን ነው የሚያሳየንና I think ብዙ መናገር አልፈልግም። Naturally እኔ በተግባር ላይ ሲውል የማይወድ ሰው ነኝና ኢንሻአላህ በዚህ ላይ ሁላችንም አካባቢ ህብረተሰብ በዚህ በኩል ተሳታፊ እንድትሆኑ አደራ እያልኩኝ ይህንን አጋጣሚ ተጠቅሜ ኡስታዝ አቡበከርን ወደ መድረክ ጋብዘዋለሁ። እባካችሁ በጭብጨባ ተቀበሉ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ያው ቅድም በተወሰነ ደረጃ ሀሳቤን እንደ አጠቃላይ እንደ ማህበረሰብ የእኛ ግዴታ ሆነን መገኘት አለብን ብለን ከምናምነው ነገር አንጻር ትንሽ ነገር ለማለት ሞክሬያለሁ። እንደዚህ አይነት ጠንካራ የሆነ ማህበረሰብን ሊገነባ የሚችል ትውልድ የሚፈራበት ተቋም የመፍጠር ኃላፊነት የሁሉም ዜጎች ግዴታ ነው። አንደኛ ዛሬ የምንፈልጋቸውን የተለያዩ ነገሮች ለመስራት እኔ እስከዛሬም ድረስ ሐቂቃ አሜሪካ ላይ በተለይ እዚህ ዲሲ አካባቢ ላይ ጠንካራ የሙስሊሞችና የኢትዮጵያውያኖች ጠንካራ ተቋም አለመኖር የምናፍርበት ነገር ነው ብዬ አምናለሁ። ብዙዎቻችሁ አንድ አይደለም ሁለት ሶስት ጠንካራ ተቋማቶች መኖር አለባቸው ነበረባቸው ብዬ ነው የማምነው። አሁንም እነዚህ ነገሮች ጅምር ሆኖ መቀጠል አለባቸው። ጠንካራ ተቋም ሲኖረን እንደ ሀገር ለሀገር የምናበረክተው ሰፊ ነገር ይኖራል። ቅድም ሲገለጽ የነበረው የ trust fund ጉዳይ አለ። የ trust fund ጉዳይ እንደ ዜጋ ስናስበው በጣም ትንሹ ነገር ነው የተጠየቅነው። እንደ ዜጋ ስናስበው እንደ ሰው ሰው ሆኖ ስለ ሰዎች መኖር ያልቻለ፣ ኃላፊነቱ ላይ የማይወጣ፣ ግዴታው ላይ የማይገኝ፣ የአቅሙን የማይሰጥ፣ ከፍ ብሎ መገኘት ያልቻለ ሰው ለማውራት እንኳን አቅሙ የለውም። እኛ ዛሬ ከመስራት ማውራቱ የቀለለበት ዘመን ውስጥ እንገኛለን። ትንሽ ተጠይቀን ትንሽ ተጠይቀን እሷንም ለመስጠት የተከለከልንበት፣ ቅድም እኔ ሲነገር በጣም ደንግጫለሁ። እስካሁን ድረስ በ trust fund ደረጃ 21,000 ሰው ነው ገንዘብ ያዋጣው ሲባል ዲሲ አካባቢ የሚኖሩ ኢትዮጵያውያኖች በጣም ብዙ ቁጥር አላቸው። ምን እየሆነ ነው ያለው ብሎ ማሰብ ይከብዳል። እኔ እንዲያውም እሺ ቢሉን እነዚህ ያሉት አስተባባሪዎች የ21,000ውን እዛ ኢትዮጵያ ያለነው ከፍለን እናንተ እንግዲህ እንደፈለጋችሁ ነው ብንል ይሻላል። እንደ ዜጋ ኃላፊነታችን ማለት አገር ላይ ለውጥ እንዲመጣ ኸይር እንድንሰራ ብለን ስናስብ ትንሽ ነገር ሰው ከ1 ዶላር ያነሰ ነገር የለም። ማለት ልንሰጥ የምንችለው ትንሿ ነገር ናትና መቼም ሁልጊዜ እስልምና እንዳስተምሮቱ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰጪ እጆች ሁልጊዜ ከላይ ናቸው፣ ተቀባይ ነው ከታች የሚሆነው። ከዛም ባለፈ ደግሞ በመስጠት የምንፈጥራቸው የምንለውጣቸው ነገሮች አሉ። እኔ ለዚህ ይህንን አሁን ሀሳብ ሳነሳ የተጀመረውን ጅምር በጎን መቆምና እንደ ዜጋ ሀገር ላይ ለውጥ እንዲመጣ የመወጣትን ኃላፊነት፣ የዜጎችን ግዴታ የመሸከም ኃላፊነት ዜጎች ላይ ያለ ግዴታ ነው። የእምነታችንም ግዴታ ነው። እምነቱ የሚያዘን ግዴታ ነው። ለዚህ ነው እኮ ዘካ ግዴታ ነው አይደለም? የዘካ ገንዘብ እኮ የኛ ገንዘብ አይደለም፣ የኛ ገንዘብ አይደለም፣ የባለ ሐቆቹ የድሆች ገንዘብ ነው። ዘካን የከለከለ ሰው የእምነቱን አንድ አካል አጉድሏል። ምናልባት ከእምነትም ሊወጣ ይችላል። ምክንያቱም የእሱን ገንዘብ ያልሆነ ነገር በማስቀረቱ። እነዚህ ነገሮች ለማድረግ ግን ተቋም ያስፈልገናል። ጠንካራ የሆነ ልንደራጅ፣ ተደራጅተን ልናግዝ፣ ልንረዳ፣ ልንሰጥ የምንችልባቸው ጠንካራ ተቋማቶች። ለዚህም ነው ቅድም አንዱ ሲነገር የነበረው እኔ ጣሃ ሲያቀርብ 4 ሚሊዮን ብር ያስፈልጋል ብሎ ሲናገር ሰምቻለሁ። እኔ ሁለት ነገር አለኝ እዚህ ጋር ከ4 ሚሊዮን ዶላሩ ጋር ተያይዞ ማነሳው። አንዱ ቡሽራ ነው፣ ደስታ ነው፣ ብስራት ነው። ሌላኛው ሀዘን ነው፣ የሚያሳዝን ዜና ነው ማለት ነው። የደስታ ዜናና አሳዛኝ ዜና። ከደስታው ልጀምር ከሀዘኑ? ከደስታው ከሆነ 4 ሚሊዮን ዶላሩ ሞልቷል ኢንሻአላህ። ይሄ ብስራት ነው። ግን የሚያሳዝነው 4 ሚሊዮን ብሩ እናንተ ኪስ ነው ያለው። እናንተ ካላወጣችሁት አይሞላም። ስለዚህ ያንን ለመሙላት እናንተ ማውጣት አለባችሁ፣ እኛ ማውጣት አለብን። ሐቂቃ ከትንሹም ቢሆን ጀምረን እኔ ምናልባት እንግዳ ብሆንም እንግዳ ነኝ ብዬ አልቀመጥም። እንደ ግዴታ እኔም ጀምሬ።